ጌታ እየሰማኸኝ ነው? ጌታ ኢየሱስ እየሰማኸኝ ነው? ታየኛለህ፣ እታይሃለሁ። በጀርመን ሴንትራል የምኖር ያ መሀል ሀገር ላይ ነው የምኖረው፣ ከተማ ውስጥ ትሰማኛለህ? ጂጂ እኮ ነኝ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን ተመልካቾች እንግዲህ ዛሬ ለየት ያሉ ነገሮችን እናያለን። Down down ም እንደቀጠለ ነው። ኧረ ጭራሽ ማለት ያልጠበቅነው ሰው እከሌ down ይባላል ተብሎ ያልተጠበቀ ሰውም down እየተባለ ነው። እኔ ሰው አብዷል በል አላቅም፣ ብቻ ምን እንደነካችሁ ብቻ አላቅም። እና እኔ ራሱ ምንድን ነው እያልኩ ነበረ። ሲቀጥል ደግሞ ህጻናት ልጆችን የእውነት በጣም ነው የሚያሳፍረው። ህጻናት ልጆችን እነሱንም ማለት ነው እና ስለ ዘረኝነት እያስተማሩ እነሱም down down እያሉ ማለት ነው። ህፃን ልጅ የ6 ዓመት የ7 ዓመት ልጅ እንዴት እናት አባት ለዚህ ህፃን ልጅ ይሄንን ያስተምራል? እውነት በጣም አሳፋሪ። እኔ እንጃ፣ እኔ በስመ አብ ምን አይነት ጊዜ ነው የደረስነው? በጣም የሚያስጠላ ጊዜ ነው። እንዲሁም በአረብ ሀገር የሚገኙ እህቶቻችን ያስተላለፉት መልእክትም አለ ማለት ነው። እሱንም እንግዲህ ምንድን ነው ለማን ነው የሚለውንም እናያለን። እንዲሁም ደግሞ ጂጂ የተናገረችው ነገር አለ ማለት ነው እና የእሷ እኮ ጉዳይ አያልቅምና በጣም የሚገርም ነገሮች ስትል ነበረ። እሱንም እንሰማለን። አልፎም ደግሞ እንግዲህ እሷን ትንሿ ጂጂ ደግሞ መጣለች ማለት ነው። ሲቀጥል ደግሞ የጂጂን ታናሽ እህት እናያለን። Original ሏን ጂጂንም ታናሽ እህቷንም እሷንም የምናይ ይሆናል። ማናት ምንድናት የሚለውን እንግዲህ በቪዲዮ ትጠብቃላችሁ፣ ታዩዋታላችሁ ማለት ነው። ዛሬ እነዚህ ነገሮች ነው የምናየው። Down down የሚለውም ቀጥሏል ማለት እንግዲህ አሁን ገዳዩ ታውቋል አይደለ እንዴ? እንዲሁም ጂጂኪያ በአረብ ሀገር ለሚገኙ ሴቶች ያስተላለፈችው መልእክት አለ። እሱን መልእክትም እንሰማለን ማለት ነው። አሁን ቀጥታ ወደ ቪዲዮዎቹ እንገባለን። ክቡራን ተመልካቾች፣ ወደ ዛሬ ፕሮግራሜ ቀጥታ ከመግባቴ በፊት ግን በዚህ ሰሞን በተፈጠረው ግጭት ለሞቱ ኢትዮጵያውያን በሙሉ ህጻናትም፣ አዋቂም፣ ሴቶችም፣ ወንዶችም፣ ነፍሰ ጡሮችም፣ ነፍሰ ጡር ያልሆኑቶችም ሁሉም ለሞቱት ፈጣሪ ነፍሳቸውን በአጸደ ገነት ያኑርልን። ለቆሰሉት፣ ለታመሙት፣ ሆስፒታል ለገቡትም ለእነሱም እንግዲህ በፍጥነት አገግመው ወደ ቤታቸው እንዲመለሱ፣ ለነገሩ ቤታቸው ተቃጥሏል፣ ወደ የትኛው ቤታቸው ይገባሉ? ብቻ ፈጣሪ ነው የሚያውቀው። ሀብት ንብረታቸው ለተቃጠለባቸውና ለወደመባቸውም እንግዲህ እኛ ኢትዮጵያውያን ተባብረን ወደ ቀድሞ ባንመልሳቸውም ነገር ግን ራሳቸው እንዲያቋቁሙና ራሳቸው እንዲመሩ ማድረግ የኛ ኃላፊነት ነው። ፈጣሪ ለሀገራችን ሰላም ያውርድልና። አሁን ተመልካቾች፣ በመጀመሪያ ደረጃ ይሄንን down down እናያለን እና እንዴ ቆይ ይሄ ሰው ምን አገባው ደግሞ ወደ ኤርትራም ሄዱ የማናውቃቸው ሰዎች ናቸው ደግሞ down down እየተባሉ ያሉትና ለራሴ አሁን ይሄ የተባለው ሰው አላውቀውም። አንዱን ብቻ ነው የማውቀው እንጂ አንዱን አላውቀውም። ስሙት እናንተ። ቆይ ፒፒ ደግሞ ማን ነው? Down down ፒፒ። ፒፒ ደግሞ ማን ነው? ሲቀጥል ኢሳያስ ደግሞ ወደ ኤርትራ ምን አገባቸው እንዴ? ጉድ እኮ ነው እናንተ። ደግሞ ኢሳያስ ምን አደረገ ማለት እሱ ምን አገባው? ያው እሱ ኤርትራ ነው አይደል እንዴ? ደግሞ ኢትዮጵያውያኖችን አሉ አሉ down down ኢትዮጵያ እያሉ ደግሞ ጭራሽ አሁን ደግሞ down down ኤርትራ ማለት ጀመሩ ማለት ነው። ኢሳያስ ምን አገባው? Down down አስቴር አወቀ፣ down down ቴዲ አፍሮ፣ down down አብይ አህመድ እያሉ ደግሞ አሁን down down ኤርትራና down down ኢሳያስ፣ down down ፒፒ። ፒፒ ደግሞ ማን ነው? እድሜ ይስጠን እንጂ ገና ብዙ ነገር እናያለን። በመቀጠል ደግሞ የጂጂኪያ አፍቃሪዎች ይድረስ ለጂጂኪያ ብለዋል። እንግዲህ የመኖሬ ሚስጥር የአጥንቴ ፍላጭ እያለ ነው። እስኪ እንስማቸው።
ጂጂዬ።
የመኖሬ ሚስጥር
የአጥንቴ ፍላጭ።
በናትሽ።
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 ራስሽን አጥፊ።
ውለታ
ወረታው እንከፍላለን። በቃ ብትታነቂ ቢወጉሽም ደስ
ደስ ይለናል።
አንተ ነውር አይደለም? ከአንድ አፍቃሪ ይሄ ይጠበቃል? እድሜ ይስጠን እንጂ ብዙ ነገር ነው ያለን።
Down, down, ነፍጠኛ! Down, down, ነፍጠኛ! Down, down, ነፍጠኛ! Down, down, ኦሮሞ!
አያችሁት አይደለ? እንዴት ለህፃን ልጅ እናት አባት ቤተሰብ እንዴት ለህፃን ልጅ ይህንን ያስተምራል? ማይክራፎን ሰጠው ለዚህ ህፃን ልጅ ስንት ዓመት ቢሆነው ነው? አንድ 5 ዓመት or 4 ዓመት እንደዛ ቢሆነው ነው። እንዴት ለህፃን ልጅ ይሄ አያችሁት አይደለ? ህፃን ስለሆነ ነፍስ ስለማያውቅ መጨረሻ ላይ down down ኦሮሞ አለ።
እንዴት እናት አባት ለዚህ ህፃን ልጅ ይህን ነገር ያስተምራል? አረ ወየው የዘረኝነት ጥገረው! አረ ምንድን ነው? አረ በስመ አብ እንዴ! ለሌላ ጠላቶች እንኳን፣ የውጭ ሀገር ጠላቶች እንኳን እንደዚህ አይደረግም። እንኳን አይደለም አብራችሁ እየበላችሁ እየጠጣችሁ ይቅርና፣ አረ ምን አይነት ጊዜ ነው የደረስነው በፈጣሪ። አረ ይሄንን መስማት በጣም ይዘገንናል። ይሄንን መስማት ከህፃን ልጅ ማለት ነው። ምክንያቱም ይሄ ህፃን ልጅ ነው፣ እናት አባት ነው እኮ አይምሯቸውን የሚያንጸው። እንዴ እናት አባት የት ናችሁ? ኧረ በስመ አብ ምን አይነት ጊዜ ላይ ነው የደረስነው? ምን የሚያሳፍር! ይሄ እነዚህ ህፃኖች እኮ ናቸው። በአይምሯቸው መጥፎ ነገር ይቀረጻል። ከዛ በኋላ እነሱ ደግሞ ከፍ ሲሉ እንደናንተው አንዱን ብሔር አንዱን ካልገደሉ ካላጠፋው ይላል። ይሄን አታውቁም እንዴ? ረው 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 ኧረ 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 ኧረ።
እግዚአብሔር ሆይ yaa Waaqoo Gurracha ለካ እንኳን ከማንም አልፈጠርከኝ፣ እንኳን ከምንም ከማንም አልፈጠርከኝ፣ እንኳን ከዚህ ቤተሰብ ፈጠርከኝ፣ እንኳን ከዚህ ህዝብ ፈጠርከኝ፣ እንኳን ደሜንም አልቀላቀልከው፣ እንኳንም አጥንቴንም አልቀላቀልከው። በህይወቴም በሙሉ ከሰጠኝ ነገር በሙሉ የማመሰግነው ዋቆ yaa Waaqoo እንኳን ከዚህ ህዝብ ፈጠርከኝ፣ እንኳን ከዚህ ጀግና ህዝብ፣ እንኳን ከዚህ ደግ ህዝብ፣ እንኳን ከዚህ ንጹህ ህዝብ ፈጠርከኝ ነው የምለውና galatoomi አባቴ ጌታ ኢየሱስ ክርስቶስ ምስጋና ይገባሃል። እንኳን ከዚህ ቆንጆ ህዝብ ፈጠርከኝ፣ እንኳን ከዚህ ሳቂታ ህዝብ ፈጠርከኝ፣ እንኳን ከዚህ ጸባይ እኛ ህዝብ ፈጠርከኝ፣ እንኳን ከዚህ ባህል ካለው ህዝብ ፈጠርከኝ፣ እንኳን ከነሱ ፈጠርከኝ። በቃ እኔ በዚች ምድር ላይ ምንም አትስጠኝ። ጌታ እየሰማኸኝ ነው? ጌታ ኢየሱስ እየሰማኸኝ ነው? ታየኛለህ፣ እታይሃለሁ። በጀርመን ሴንትራል የምኖር ያ መሀል ሀገር ላይ ነው የምኖረው፣ ከተማ ውስጥ ትሰማኛለህ? ጂጂ እኮ ነኝ። ኧረ ምንም አትስጠኝ። እንኳን ከዚህ ህዝብ ፈጠርከኝ። ምንም እንደው የዓለምም ሀብታም አታርገኝ፣ የዓለምንም ሀብት አትስጠኝ፣ የዓለምም ቆንጆ አታርገኝ፣ የዓለምም ምሁር አታርገኝ፣ የዓለምም ታዋቂ አታርገኝ። በዚች ምድር ላይ የሚሰጠውን በሙሉ እንኳን አልሰጠኸኝ። ሰጥተኸኛል፣ ተመስገን። ያነሰ ኑሮ አልኖርም። ግን ካረክልኝ ነገር በሙሉ የማመሰግነው ነገር ቢኖር፣ እኔ እኮ ሰማይ ሰማይ እያየሁ ነው የማወራው እዛ ላይ ያለ ስለሚባል እና እንኳን ከኦሮሞ ሕዝብ ፈጠርከኝ፣ እንኳን የኦሮሞ ደም በውስጥ የፈጠርክ፣ እንኳን የኦሮሞን አጥንት በውስጥ የፈጠርክ፣ ይህንን ብቻ ነው የማመሰግነው። እና ዘመዶቼ የኔ በተለይ አረብ ሀገር ያላችሁት ውድ ኦሮሞ ልጆች፣ ijoollee Oromoo, ani Afaan Amaaraa hin beeku, Afaan Oromoo hin beeku, yaa dhiifama, ani Afaan Amaaraa hin barsiisa, ግን በ2 ዓመት ውስጥ ኦሮምኛ ተምሬ መጥቼ ሙሉ ሀሳቤን ለማቅረብ በጣም ቸኩያለሁ። እና በተለይ አረብ ሀገር የምትኖሩ እህቶቼ በጣም አስባችሁ በጣም ተጨንቃችሁ
አረብ ሀገር የምትኖሩ እህቶች ስሙ።
አሁን ስገባ ነው ያየሁት እንትኔ ቴሌፎኔ እና ሁለተኛ ጂጂ ተገደለች ብላችሁ ብትደውሉ፣ ጂጂ ታሰረች ብላችሁ ብትደውሉ ጸቤ ከእነሱ ጋር ሳይሆን ከእናንተ፣ ስለ እኔ እንድታስቡ አልፈልግም።
ይሄ ያው በአረብ ሀገር ለምትገኙ እህቶች ነው እንግዲህ እያለች ያለችው።
ስለ እኔ የምታስቡ ከሆነ ስለ ራሳችሁ ፖለቲካ ትዘነጋላችሁ፣ ሰዓት ትወስዳላችሁ። እነሱ አውቀው ነው፣ አውቀው ጂጂ እንዲህ ሆናለች፣ ጂጂ እንደዚህ ሆናለች፣ ጂጂ እንደዚህ ሆናለች።
እንግዲህ የጂጂ የመጨረሻ መልእክት ለአረብ ሀገር ሴቶች ነው። ጂጂ ሞተች፣ ጂጂ ተገደለች፣ ጂጂ እንደዚህ ሆነች ብትባሉ እንዳታምኑ እያለች ነው። እንግዲህ ያው መልእክቷን ሰምታችኋል ማለት ነው። እና ጂጂ ታናሽ እህት እስኪ ደግሞ እሷ ያስተላለፈችው መልእክት እናያለን። እሷ ማነች የሚለውን እንግዲህ ከቪዲዮ ታያላችሁ።
Waaqayyo ጀማአ Waaqayyo akkam እዮ እዮ እንኳን ከእናንተ ተፈጠርኩ። አዮ አልሰማሁም። አንደኛ አልሰማሁም፣ አልሰማሁም፣ አልሰማሁም።
ልቤ ነበር። እንኳን ከዚህ ህዝብ ፈጠርክኝ። ሞዴሊስትም አታርገኝ፣ ልጆችም አብረውኝ አይሆኑ፣ ገንዘብም አትስጠኝ፣ ሁሉን ነገር አሳጥተኸኛል። ግን እንኳን ከዚህ ደግ ህዝብ ፈጠርከኝ። ወይ መጀለል፣ እንኳን ከዚህ ደግ ህዝብ ፈጠርከኝ። ዋጋው አለች ደግሞ ዛሬ፣ ዋጋው እንኳን ፈጠርከኝ፣ ዋጋው እንኳን ተፈጠርኩ ከዚህ ደግ ህዝብ። ውድ የኦሮሞ ልጆች፣ በአረብ ሀገር የምትኖሩ ሸቃላና የፎቅ መዳብ የምትወረውራችሁ ልጆች፣ በኩዌትና በዱባይ የምትኖሩ ጀግናዎች፣ ጀግናዎች።
ይስተካከል። በዱባይና በቤሩት የምትኖሩት ነው፣ በኩዌት አይደለም። ኩዌቶች የሚያገባቸው ነገር የለም።
ጂጂ አፈር ዱቄት ትገባለች። እኔ ብሞት ጂጂ እያላችሁ ፌስቡክ ላይ አትስሩ። Okay፣ አትስሩ። አንድ ሰው ሲሰራ ማየት አልፈልግም። አንድ ሰው ሲሰራ ማየት አልፈልግም። ውድ የኦሮሞ ልጆች ቀጥሉ፣ ግፉ፣ መቀጠል ነው ያለባችሁ። ራሷን እንግዲህ እንደምን እንደምታየው በርቆ ዋቀዮ እንዴት ነው እኛ ላይ የምታፌዙ? እንዴት ነው ይሄ ደግ ህዝብ የኦሮሞ ህዝብ ላይ ኳስ የምትጫወቹ? ለእኛ አንደኛ ጠላታችን አንቺን መሰሎችና በሜንጫና በዱላ የሚያምኑ፣ ክትክት ዱላ ይዘው የሚያምኑ እነሱ ናቸው ጠላቶቻችን። ሌላ ከኦሮሞ ህዝብ ጋር ጸብ የለንም። እዛ ደግሞ አለ ዱላና አጠና ይዞ ስራ የሌለው አለ። ለልማት የወጣ ይመስል ሜንጫና ዱላ ይዞ የሚወጣ አለ። እነሱን ነው እኛ የምንቃወመው። ማንም አንቺን ከኦሮሞ ጋር አያይዞ የሚናገርሽ የለም። You not ኦሮሞ, okay? ጉአፍ ጉአፍ ገጽክ ትርሓቅ ጨራዊት፣ okay? ይገባሻል አይደለ? ጠላታችንና ጠላታችን አንቺና አንቺን መሰሎች እንጂ እኛ ከኦሮሞ ከምስኪኑ ከ45 ሚሊዮን ህዝብ ጋር ጸብ የለንም። ሜንጫና ዱላ ይዞ ስራ የገባ መስሎት ዱላ የሚይዘው ከእነሱ ጋር ነው ጸባችን።
የጀማ እያያችሁ ነዋ። እኔ ተምር ውሃ እያጠጣሁ፣ ቤት እያጠዳሁ፣ 13 ክፍል ቤት ምግብ እየሰራሁ፣ ልጅ እያንከባከብኩ፣ አትክልት ውሃ እያጠጣሁ እንደዚህ ነው ህይወት። አያችሁ አይደል? እናንተ ግን down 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 አብይ down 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 ትላላችሁ። Down ኣችሁ ይጥፋ። ጀዛከላ ኸይር ሼህ መሐመድ ብን ዛይድ ይጠውል ዑምሩክ ያ ረብ።
አዎ ትክክል ናት። የወጣንበት ዓላማ ሌላ ሆኖ ሳለ ለሌላ ዓላማ እንወጣ እንፎካከራለን። ፈጣሪ ልቦና ይስጠና።
ሰላም ሰላም ለቲክቶክ ጓደኞች፣ ለይሄ መልእክት ለሸቃሊት ኩዌት ሲሆን down down እላለሁ ብትይ ማለት ነው። የሀገሪቷ መንግስት ቁጭ ብሎ እየጠበቀሽ ነው። የኩዌት እስር ቤት ደግሞ እንደ ሌሎቹ
የኩዌት እስር ቤት እንደ ሌሎቹ አይደለም፣ ቀላል እንደ ሌሎቹ አይደለም። እነሱማ አይሞክሩትም ካላበዱ፣ ካላበዱ ኩዌቶች አይሞክሩትም።
ቅድም ለኩዌት ብዬ ማሳሰቢያ ሰጥቼ ነበር አይደለ? ሳልጨርስ ስራ ገቦኝ ረፍዶብኝ ስለነበረ ይኸውልሽ down down እላለሁ ብትይ ቅልጥም ቅልጥምሽን ወይ የኩዌት መንግስት ብቻ እኛ ራሳችን ቅልጥም ቅልጥምሽን ነው የምንሰብርሽ። Down down።
ቅልጥም ቅልጥምሽን ነው የምሰብርሽ እኔ ራሴ ብላለች። እንግዲህ ስለዚህ አደራችሁ ተጠንቀቁ።
አታላይ ነች ያች ልጅ፣ አታላይ ነች፣ አታላይ ነች ያች ልጅ፣ አታላይ ነች፣ መስላ ገብታ ከሆዴ ቤቷን ሰራች።
አንተ ቆይ ለሴት ነው ለወንድ ነው እየዘፈንክ ያለው? አቤት አቤት፣ ፈጣሪ እድሜ ይስጥን እንጂ ብዙ ነገር ነው ያለን። ጭራሽ ደግሞ እንደዚህ ሆናቸው። በቆሎ እያላለች ትስቃለች አለ። እውነት ነው፣ እየተቃጠሉ መሳቅ። አይ መከረኛዋ እናት፣ ያንተ እናትም እኮ አሁን ልጅ ወለድኩ ትላለች። ልጁን አግኝተው ሙተው። አይ አንተ ወንድ አገረድ፣ ወንድ አሰዳቢ። Guys ይሄን ቀልድ ስሙልኝ፣ በጣም ነው የሚያስቀው።
አለኝ አባ።
አሁን የመጣ በሽታ ምንድን ነው ስሙ?
ምን ስሙ? ኮሮሪማ። ኮሮሪማ ነው።
እንዴት ነው? አደገኛ ነው?
ቀላል ቀላል ኮሮሪማ ነው።
አሁን የመጣው በሽታ ማን ነው የሚባል ብሎታል። ኮረሪማ፣ ኮረሪማ፣ ቀላል ኮረሪማ። አይ ምስኪን፣ እንዳንተ አይነቶች የዋህ ወንድሞቻችን እኮ ነው እያለቁ ያሉት፣ እየተገደሉ ያሉት፣ እየታረዱ ያሉት። እንዳንተ አይነት ምስኪን ወንድሞቻችን ምንም የማያውቁት ጭራሽ። እውነት የእውነት አምላክ አንተ ፍረድ።
የሰው ልጅ እንደዚህ ከእንስሳ ጋር ተስማምቶ ይኖራል? እኛ ራሳችን ከራሳችን ጋር መስማማት አቃተን። ሰው ከሰው ጋር መስማማት አቃተው። አያችሁት አይደለ ልዩነቱን? የሰው ልጅ ግን ከእንስሳ ጋር እንኳን ተስማምቶ ይኖራል እንደምታዩት ማለት ነው። እኛ ግን ከራሳችን ጋር እንኳን መስማማት አቃተን። ለምን ብለን እስኪ ራሳችን የምንጠይቅ እኮ መልስ እናገኝ ነበር፣ ግን ጊዜ የለንም።
እንዴት ናችሁ? ሰላም ናችሁ? ለምን ኢትዮጵያ down, down, down? ኢትዮጵያ up, up, up forever.
ለሚያውቀው ነበራ። አንቺ እንኳን ፊሊፒን ናች። አያችሁት አይደለ? አያችሁት አይደለ? የኛ ውርደት ለዓለም እንዴት እንደደረሰ፣ የኛ ቅሌት፣ የኛ እርስ በርስ መጋጨት፣ የኛ እርስ በርስ መቧጨቅ ዓለም ሁሉ አውቆታል። እንኳን ደስ አላችሁ እልልልል በሉ። እንኳን ደስ አላችሁ ዘረኞች፣ እንኳን ደስ አላችሁ። ይኸው አሁን ላይ እኛ ኢትዮጵያውያን ምን አይነት ሁኔታ ላይ እንደሆን ነው ያውቃል፣ ዓለም ያውቃል ማለት ነው። እና እንኳን ደስ አላችሁ። ይሄን አይደለም የምትፈልጉት? እንኳን ደስ አላችሁ። ክቡራን ተመልካቾች፣ የዛሬውን ፕሮግራም በዚሁ ጨርሻለሁ። ሰላም ፍቅር ለሀገራችን ኢትዮጵያ። ሀገራችንን ሰላም ያደርግልን፣ የሀገራችን ሕዝቦች ሰላም ያደርግልን። የመጣው ረብሻ፣ የመጣው በጣም የሚያስቀይም ነገር ፈጣሪ እንግዲህ ሁላችንም ቢሆን ልቦና ሰጥቶና እኛ ሁላችንም ውስጥ ለውስጥ ተናበን የበለጠ ሀገራችንን የምንገነባበት እንጂ ሀገራችንን የምናፈርስበት መሆን የለበትም። እና ለሁላችንም ልቦና ይስጠን። ለገዳዮችም ለሟቾቹ ነፍስ ይማር። ለገዳዮቹ ልብ ሰጧቸው። ወንድሙ እንደገደለ፣ እህቱ እናት አባቱ እንደገደለ ማወቅ አለበት ማለት ነው። ምንም እንኳን ባይወለዱም፣ ምንም እንኳን በደም ባይገናኙም ኢትዮጵያዊ መሆናቸው ብቻ እነሱን እህትና ወንድምና እናትና አባት ያደርጋቸው ይችላል ማለት ነው። ስለዚህ በያለንበት ሁላችንም ቢሆን አስተውለን እኔ ማንን ነው የምገለው? አባቴ ነው፣ ይሄ እኮ ወንድሜ ነው፣ ይቺ እኮ እናቴ ነች፣ ይቺ እኮ እህቴ ነች ማለት አለብን ማለት ነውና ለሞቱት ነፍስ ይማር ብለናል። እንግዲህ ሆስፒታል ለገቡትም ለታመሙትም ደግሞ ማገገሙ እንመኛለን። ሀብት ንብረታቸው ለወደመባቸውም ደግሞ እኛ ኢትዮጵያውያን ተሰባስበን ወደ ቀድሞ እንኳን መመለስ ባንችልም፣ ነገር ግን ቢያንስ እንኳን ራሳቸውን የሚያቋቁምበትን ነገሮች ያው ለመደጎም እኛም የዜግነት ግዴታችን መዋጣት አለብን። መንግስት ይሄን ነገር ያዘጋጅልንና እኛም ደግሞ ከጎናቸው እንሆናለን። ምክንያቱም ምንም ብሔራቸው ምንም ይሁን፣ ምንም ቋንቋቸው ምንም ይሁን፣ ዞሮ ዞሮ ኢትዮጵያ ውስጥ ከሆኑ ድረስ እናት አባቶቻችን እህት ወንድሞቻችን ናቸው እና አማራም ይሙት፣ ኦሮሞ ይሙት፣ ትግሬም ይሙቱ ዞሮ ዞሮ ለእኛ አንድ ናቸው። ምክንያቱም ኢትዮጵያዊዎች ናቸው ማለት ነው። ስለዚህ ኢትዮጵያውያን የሆን ሰዎች በሙሉ ከጎናቸው ልንቆም ይገባል ማለት ነው። ምክንያቱም እንደዚህ ያደረጉት ጸረ ኢትዮጵያውያን እስከሆኑ ድረስ መቼም ለእናንተ ያስባሉ ብዬ አላስብም። ነገር ግን ኢትዮጵያውያኖች የሆን ግን ያው ከጎናችሁ እንሆናለን። ብቻ ግን ይህንን የሚያስተባብር አካል ያው እንፈልጋለን። እንግዲህ ያለው ነገር ይህን ነው። በተረፈ ሰላማችሁ ይብዛ። በቀጣይ ቪዲዮ እንገናኛለን። ሀገራችን ሰላም ያደርግልን። ሰላም ፍቅር ለሀገራችን ኢትዮጵያ እንዲሁም ለሕዝቦቿ።